ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከአራቱም ማዕዘናት ዜናዎች የሚስተናግዱበት ኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። ዋና ዋና ጉዳዮቻችንን ላስተዋውቃችሁ። የሕዝብ ተወካዮች ምክር ቤት ምርጫን ለማራዘም የሕግ ትርጉም እንዲሰጥ ለሕገ መንግስት አጣሪ ጉባኤ የላከውን የውሳኔ ሀሳብ ገለልተኛ በሆኑ የሕገ መንግስት ባለሙያዎች እየታየ መሆኑ ተገለጸ። የኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት ዜጎች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴ ጥሪ አቀረበ። የአፍሪካ ህብረት ለድሃ ሀገራት ድጋፍ እንዲደረግ ጥሪ አቀረበ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ባለፉት ጥቂት ወራት ህገወጥ የጦር መሳሪያ ዝውውርን በመቆጣጠር በኩል ውጤታማ ስራ መከናወኑን ገለጹ። ጠቅላይ ሚኒስትር በፌስቡክ ገጻቸው ባስተላለፉት መልእክት ባለፉት ጥቂት ወራት ህገወጥ የጦር መሳሪያ አዘዋዋሪዎችን ተከታትሎ በመያዝ አኩሪ ስራ ተሰርቷል ብለዋል። በትላንትናው ዕለት በክልል አመራሮች ጋር በነበራቸው ውይይትም በህገወጥ መንገድ የጦር መሳሪያ ማስገባትና ማዘዋወርን ለመግታት ትብብር ማጠናከር እንደሚገባም መምከራቸውን ገልጸዋል። ከእያንዳንዱ ምንጭ ወደ ሀገር የሚገባውን የመሳሪያ ዝውውር በአግባቡ ለመከታተልና ህገወጥ መሳሪያ አዘዋዋሪዎችን በቁጥጥር ስር ለመዋል የሁሉንም ስምሪት ይጠይቃል ብለዋል። ኢትዮጵያውያን የአባይን ወንዝ አልምቶ የመጠቀም ተፈጥሯዊ መብታችን በመሆኑ ሁሉም ዜጋ በታሪካዊው የልማት ስራ ላይ የታላቁ የህዳሴ ግድብ ግንባታ ላይ አስተዋጽኦ ማድረግ እንዳለበት አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የአዲስ አበባ ከተማ ነዋሪዎች ተናገሩ። ዜጎች ፖለቲካዊ የአስተሳሰብ ልዩነትን በግድቡ ስራ ላይ ባለማስገባት ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ሪፖርተራችን ሀብታሙ ደባሱ ነው አስተያየቶቹን ያሰባሰባቸው።
አባይ ማለት ትርጉሙ የኢትዮጵያ ከፍታ ማለት ነው፣ መጀመሪያ ግዕዝ። ስለዚህ የኢትዮጵያ ከፍታ ከሆነ ከመሰረቱ ራሱ አባይ ተብሎ ሲገለጽ ከፍታ ሊገለጽ የሚችለው ደግሞ በህይወት ነው። ህይወት ከሌለ ከፍታ የለም። ስለዚህ ኢትዮጵያውያን ሁላቸውም ህዝቦች በኢትዮጵያ ወሰን ውስጥ ያሉ ሁላቸውም አባይን በመያዝ ህይወታቸውን ማስቀጠል ይችላሉ።
የተከፈለው መስዋዕትነት ሊከፈል ይችላል። በአባይ ጉዳይ ምንም ኢትዮጵያኖች የሚያደራድረን ነገር የለም። ይሄ የመብትና የህልውና ጥያቄ ነው የኔ ጌታ። ከዚህ ውጪ ሌላ እንደ ባለቤት ተጠቃሚ ሊሆን ማለት አይችልም። የተፈጠረበት የተወለደበት ኢትዮጵያ ስለሆን ደለሉንም አፈሩንም እሱ ለእሷ ስለሚሰጥ የአባይ ጉዳይ ምንም የሚያደራድረን ነገር የለም። የህልውና ጥያቄ ነው።
ይሄ የኢትዮጵያን ለአንድ የግለሰብ ብቻ ሳይሆን የመላው ኢትዮጵያን ማለት ነው ሀብት ነው ይሄ። ስለዚህ ለዚህ ነገር ማለት ነው አስፈላጊውን ትብብርና አስፈላጊውን ባለን አቅም ማለት ነው ባለን መተባበር አለብን። ለዛ የኢትዮጵያ ሕዝብ አለም ሁሉም ሴት ወንዱም አሮጊቱም ሽማግሌውም በትክክለኛ መንገድ ይተባበራል።
ለእኔም ለልጅ ልጆቼም ለሀገርም ኩራት ነው የምለው እኔ። በህብረት አንድ ኢትዮጵያ ሆነን በዘር በሃይማኖት ሳንከፋፈል አንድ ሆነን እንጨርሰዋለን ከአምላክ ጋራ ኢትዮጵያን ለዘላለም።
ቀደም ሲል ያለውን መሬት እያረስን እየተጠቀምን የነበረው የህዝቡ አናሳ ቁጥሩ ትንሽ ነበረ፣ መሬቱ ይበቃን ነበረ። አሁን ግን ይችን ምድር እግዚአብሔር ሲፈጥር የእኛ ብዛት እየጨመረ በሄደ ቁጥር ይህንን አልምተን መኖር እንድንችል ነው እንጂ በእርግጠኝነት እምነግርህ አባይን ገድበን ወደ ልማት እንዲገባና እንድንጠቀም ካላደረግን ከዚህ በላይ መኖር አንችልም። በህይወት ለመኖር ደግሞ አንድ ሆነን ለመቀጠል እንደ ሰው እንደ ኢትዮጵያዊነት ዜግነት መኖር የምንችለው አባይን ወደ ግንባታ አድርሰን ማልማት ስንችል ነው።
የህዳሴው ግድብ ወይ እንደ ሌላ አይነት ነገር በግል የምታስበው አይደለ፣ የሀገር ጉዳይ ነው። ሀገር ደግሞ ደምን በሀገር ደግሞ የመጣ በምንም ነገር ከማንም ጋር ስለምንም የምትደራደረው ነገር አይደለም። የሀገር ጉዳይ ነው። የአባይ ጉዳይ መግለጽን የሚያመኝ ነው የሚመስለኝ። እውነት ስለ አባይ ሰውራ እውነት ምንም ድርድር የሚያስፈልገው ነገር አይደለም ነው ልል የምፈልገው። በቃ ሌላ ነገር አይደለም። በማንኛውም መልኩ ወደፊት ነው። ቀጥሎ ደግሞ ተጠናቆ ማየት የምናይበት ቀን ነው የሚናፍቅ።
የኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት ዜጎች የሚያደርጉትን የገንዘብ ድጋፍ አጠናክረው እንዲቀጥሉ የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያት ወይዘሮ ሙፈሪያት ካሚል ጥሪ አቀረቡ። ወይዘሮ ሙፈሪያት መንግስት ያደረገውን የድጋፍ ጥሪ ተከትሎ ዜጎች እየሰጡት ያለው ምላሽ አስመስጋኝ መሆኑንም ጠቁሟል። እዮብ ሞገስ ተጨማሪ ዘገባ አለው። ይህንን ርዕሰ ጉዳይ እንመለስበታለን። ወደ ሌላ ዘገባ እንሻገራለን። የሕዝብ ተወካዮች ምክር ቤት ምርጫን ለማራዘም በተመለከተ የሕግ ትርጉም እንዲሰጥ ለሕገ መንግስት አጣሪ ጉባኤ የላከው የውሳኔን ሀሳብ ገለልተኛ በሆኑ የሕገ መንግስት ባለሙያዎች ጉዳዩ እየታየ እንደሆነ የጉባኤው ሰብሳቢና የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ ተናገሩ። 11 አባላት ያሉት ጉባኤው በጉባኤው ጭብጥ መሰረት የሕግ ባለሙያዎች አስተያየት የፊታችን ቅዳሜ በቀጥታ አስተያየት እንደሚሰጥበትም ፕሬዝዳንቷ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ቶማስ፣ እንደምን ውለሃል? እንግዲህ የአጣሪ ጉባኤው በተለይ በተወሰነው ስልጣንና ኃላፊነት መሰረት የህገ መንግስት ትርጓሜውን በተመለከተ አሁን ላይ በዋናነት እያከናወነ ያለው ተግባር ምንድን ነው? በመግለጫው ላይ የተነሱ ሀሳቦችን አጋራን።
አመሰግናለሁ መቅደስ፣ እንዲሁም ተመልካቾቻችን እንደምንውላችኋል። እንደሚታወቀው የኮሮና ቫይረስ ወረርሽኝ ምክንያት ምርጫ ስድስተኛው ሀገራዊ ምርጫ ማካሄድ የሚቻልበት ሁኔታ ጠባብ በመሆኑ የሕዝብ ተወካዮች ምክር ቤት ይህንኑ አጽድቋል። ይህንንም ደግሞ ከጸደቁት መካከል አንደኛው በዋናነት የተመረጠውም ይህ የህገ መንግስት ትርጉም ይሰጥበት የሚለው ነው። ምክንያቱም ህገ መንግስቱ ግልጽነት ወይንም ደግሞ ይሄ ወረርሽኝ በሚከሰቱ ጊዜ ምን አማራጮች አሉ የሚለውን አላስቀመጠም የሚለውን ተከትሎ ማለት ነው። ይህ ታዲያ የህዝብ ተወካዮች ምክር ቤት ለኢፌዴሪ ህገ መንግስት አጣሪ ጉባኤ ጉዳዩን መምራቱ ይታወቃል። ይህ ጉዳይ ታዲያ የህገ መንግስት አጣሪ ጉባኤ ከተቋቋመበት በአዋጅ ከተቋቋመበት እንዲሁም ደግሞ ህገ መንግስታዊ ስልጣኑን መሰረት ግልጽነት የሚጎላቸውን ህገ መንግስታዊ ጥያቄዎች ወይም ደግሞ ህገ መንግስት ትርጉም የሚያስፈልጋቸውን ጉዳዮች ውሳኔ የማስተላለፍ ወይም ደግሞ ውሳኔ መስጠት ኃላፊነት አለው። ይህንን ተከትሎ ታዲያ ይህን የህገ መንግስት አጣሪ ጉባኤ በህገ መንግስቱ አንቀጽ 82 እስከ 84 የተደነገገውን ኃላፊነት መሰረት የተለያዩ ተግባራትን እያከናወነ ስለመሆኑ ዛሬ የህገ መንግስት አጣሪ ጉባኤ ይህን ጉዳይ ከተቋቋሙ ኮሚቴ ከ11ዱ ማለት ነው የሰብሳቢዋ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በሰጡት ጋዜጣዊ መግለጫ አመላክተዋል። እንግዲህ የህገ መንግስት አጣሪ ጉባኤው 11 አባላት አሉት። ሁለት የጠቅላይ ፍርድ ቤት ፕሬዝዳንትና በምክትል ፕሬዝዳንቶችን ጨምሮ ስድስት የህግ ባለሙያዎች፣ ይህም ደግሞ የህዝብ ተወካዮች ምክር ቤት በህዝብ ተወካዮች ምክር ቤት ቀርበው በሀገሪቱ ርዕሰ ብሔር ወይም በፕሬዝዳንቷ አማካኝነት የሚሾሙ ናቸው። እንዲሁም ደግሞ ሶስት ከፌዴሬሽን ምክር ቤት የተውጣጡ ናቸው። በአጠቃላይ 11 ናቸው። እነዚህ 11 አባላት ያሉት እንግዲህ የህገ መንግስት አጣሪ ጉባኤ በጉዳዩ ላይ ትኩረት ሰጥቶ እየሰራ እንደሆነ ተመላክቷል። በእርግጥ 11ዱ አይደሉም እየሰሩ ያሉት፣ 10ሩ ግን አሁን ላይ እየሰሩ እንደሆነ ተመላክቷል ማለት ነው። ታዲያ ይህ የህገ መንግስት አጣሪ ጉባኤ ስልጣኑ ምንድን ነው? ይህንን ጉዳይስ የማየት አቅም ወይም ደግሞ ስልጣንና ኃላፊነት አለው ወይ የሚለውንም እሳቸው በመግለጫቸው ለመጠቆም ሞክረዋል። እንግዲህ በህገ መንግስቱ መሰረት ቀደም ሲልም እንዳልኩት በህገ መንግስቱ አንቀጽ 81 እስከ 84 በተደነገገው መሰረት ይህንን ህገ መንግስታዊ ትርጉም ወይም ደግሞ ውሳኔን የውሳኔ ሀሳብ የመስጠት ኃላፊነት እንዳለው ተመላክቷል ማለት ነው። ይህንንም የጉዳዩን ክርክር እንዲደረግበት እንዲሁም ደግሞ የተለያዩ የህግ ባለሙያዎችም የሚሳተፉበት እንደሆነ ተመላክቷል ማለት ነው። እንግዲህ የሚያዝያ 28 የቀረበው በህዝብ ተወካዮች ምክር ቤት ይህን አጠቃላይ እንግዲህ ጉዳዩ ትኩረት እንዲሰጠው ወይም ደግሞ ጉዳዩ ትንሽ ጠንከር የሚል ሀገራዊ ጉዳይም ከመሆኑ አኳያ በትኩረት እየተሰራ እንደሆነ ገልጸዋል ማለት ነው። ይህንን ጉዳይ ታዲያ በሁለት ጉዳዮች ላይ ትኩረት ተደርጎ እስካሁን ድረስ ተሰርቷል። በአንቀጽ 83 መሰረት ስልጣን እንዳለው ከተመላከተ ወይም ደግሞ ይህንን መስራት ይችላል የሚለው ነገር ከታወቀ በኋላ ወደ እቅድና እንዲሁም ደግሞ ወደ ጥናት ነበር የተገባው። እቅድ ወጥቷል። ይህም እቅድ መሰረት ጥናት ተደርጓል ማለት ነው። ለህገ መንግስቱ እንዲሁም ደግሞ የህገ መንግስቱን አተረጓጎም እንዲሁም ደግሞ በኮቪድ-19 ወይም ደግሞ በኮሮና ቫይረስ ምክንያት ይህን ምርጫ አለማካሄድ መቻሉን እሱንም ጥናት ተደርጓል። ሌላኛው ደግሞ ሁለተኛው የጉዳዩን ጭብጥ ዙሪያ ላይ ከፍተኛ የህግ ባለሙያዎች የማሳተፍ ነው። ይህ ደግሞ አንደኛው በጽሁፍ ነው የሚሳተፉት፣ የህግ ባለሙያዎቹ ሀሳባቸውን ይሰጣሉ። ሌላኛው ደግሞ የፊታችን ቅዳሜ እንዲሁም ደግሞ ሰኞም ይህንኑ ጉዳይ ተመልክቶ በቀጥታ የቴሌቪዥን መስኮቶች ስለ ጉዳዩ ማብራሪያ እንዲሁም ደግሞ ጉዳዩን በተመለከተ ሀሳቦችን ይሰበሰባል ማለት ነው። እንግዲህ ጉባኤው ክርክር ከተደረገበት በኋላ ጥናቶቹን እንዲሁ ተካቶበት ገለልተኛ በሆነ አካል፣ ገለልተኛ በሆኑ የህግ ባለሙያዎች እንዲሁም ደግሞ ከሰብሳቢው ጭምር የተለያዩ ክርክሮች እንደሚደረጉበት ተመላክቷል ማለት ነው። ይህም ተከትሎ ታዲያ ህገ መንግስታዊ ጥያቄ አለ ወይ የሚለው አንደኛው ነው። ይህ የለም ከሆነ ውሳኔው ይሰጥበታል ማለት ነው። ሌላኛው ደግሞ የውሳኔ ሀሳብ ወይም ደግሞ ይህ ጉዳይ ህገ መንግስታዊ ትርጉም ያስፈልገዋል ከተባለም እሱ ላይም ደግሞ አንቀጾች ተካተው እነሱ ዳሰሳ ተደርጎበት ህገ መንግስታዊ ትርጉም ለፌዴሬሽን ምክር ቤት የሚቀርብ ይሆናል ማለት ነው። እንግዲህ በሰጡት ጋዜጣዊ መግለጫ የተነሱ ጥያቄዎች አሉ። አንደኛው የገለልተኝነት ጉዳይ ነው። ምናልባት ከመንግስት ጎን ወይም ደግሞ ከገዢው ፓርቲ ጎን በመሰለፍ ይህንን ጉዳይ ምናልባት በያዝ አያደርገውም ወይም ደግሞ ችግር አይፈጥርበትም የሚል ጥያቄ ተነስቷል። ይህንን ለመመለስ የሞከሩት የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ ታዲያ አሁን ላይ የአጠቃላይ ኤክስፐርቶች ነው የሚመራው ወይም ባለሙያዎች ነው የሚመሩት። ይህ እስካሁን ድረስ እኔ ከመጣሁ በኋላም የተቀየረ ነገር የለም ብለዋል። እንግዲህ ጠቅለል ያለ የመግለጫውን ሙሉ ይዘት ደግሞ በ7 ሰዓቱ ወይም ደግሞ በማታው የዜና እወጃ ሰዓታችን ለተመልካቾቻችን የምናደርስ ይሆናል።
ቶማስ፣ ለመረጃዎች እናመሰግናለን። መልካም ቀን። ወደ ቀደመው ርዕሰ ጉዳይ እንሻገራለን። የኮቪድ-19 ወረርሽኝ ለመከላከል በሚደረገው ጥረት ዜጎች የሚያደርጉትን የገንዘብ ድጋፍ አጠናክረው እንዲቀጥሉ የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያት ወይዘሮ ሙፈሪያት ካሚል ጥሪ አቀረቡ። ወይዘሮ ሙፈሪያት መንግስት ያደረገውን የድጋፍ ጥሪ ተከትሎ ዜጎች እየሰጡት ያለው ምላሽ አስመስጋኝ መሆኑንም ጠቁመዋል። ኢዮብ ሞገስ።
ለመከላከልና የሚያስከትለውን ጉዳት ለመቀነስ መንግስት ያደረገውን የድጋፍ ጥሪ ተከትሎ ከ1.7 ቢሊዮን ብር በላይ ከሀገር ውስጥና ከውጭ ከሚገኙ የህብረተሰብ ክፍሎች መሰብሰቡን መረጃዎች ይጠቁማሉ። በጉዳዩ ላይ ከኢቲቪ ጋር ቆይታ ያደረጉት የኮቪድ-19 ወረርሽኝ መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያትና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከዜጎች በተለያየ መልኩ እየቀረበ ያለው ድጋፍ የሚያስመሰግን ነው ብለዋል።
የቆየው የዳበረው ኢትዮጵያዊ እሴትም በግልጽ የወጣበት ነው የነበረው። ሰው ያለውን ብቻ ሳይሆን፣ የተረፈውን ብቻ ሳይሆን፣ ካለው ከአንዷም ጭምር ተካፍሎ ለመብላት ያለውን ዝግጁነት ያረጋገጠበት ነው። በየአካባቢው ክቡር ጠቅላይ ሚኒስትር ባስተላለፉት ማዕድ የማጋራት ጥሪ አማካይነት ሰፋ ያለ እስካሁንም ያልተቋረጠ የተለያዩ የምግብ አቅርቦቶች በየደረጃው እየተካሄዱ ነው ያሉትና ሁለንተናዊ በሆነ መንገድ ምላሹን ወስደን ካየን በአይነት በቁስ ብቻ አይደለም፣ በእውቀት ጥበብንም በማካፈል ያየናቸው ልገሳዎች አሉ።
የኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት የገንዘብ ድጋፍ ለሚያደርጉ ባለሀብቶች 20% የግብር እፎይታ እንዲሰጣቸው በቅርቡ የሚኒስትሮች ምክር ቤት መወሰኑ ይታወሳል። ታዲያ በሚኒስትሮች ምክር ቤት የተወሰነው ይህ ውሳኔ ድጋፍ ለሚያደርጉ አካላት እውቅናን የሰጠ ነው ብለዋል ወይዘሮ ሙፈሪያት።
መንግስት የወሰደው የፖሊሲ እርምጃ ባለሀብቱ በየደረጃው ያለው ዜጋ ለሰጠው ምላሽ በአንድ በኩል እውቅና ነው። ዜጎች ህዝብ ለማትረፍ፣ የግል ሴክተሩ ህዝብ ለማትረፍ እያሳየ ያለውን ርብርብ መንግስትም እነዚህ ተቋማት ለሰሩት ስራ እውቅና እየሰጠ በሌላ መንገድ ኢኮኖሚው በከፍተኛ ሁኔታ እንዳይጎዳ ደግሞ የተለያዩ እርምጃዎችንም ወስደዋል ማለት ነው።
በተለያየ መልኩ የተሰበሰበው ሀብት ወረርሽኙን በመከላከልና በመቆጣጠር ተግባር ውስጥ በሚገባ ጥቅም ላይ እንዲውል በመንግስት በኩል የተለያዩ ተግባራት እየተከናወነ መሆኑንም ሴክሬታሪያቷ ጠቁመዋል።
ይሄን ሀብት የምንጠቀመው የደረሰውን ጉዳት ወይም ሊደርስ እያለ ያለውን ጉዳት ለመከላከል እንደመሆኑ መጠን ግልጽ የሆነ የአሰራር ስርዓት እንዲኖረው አንድ የቴክኒክ team ተቋቁሞ እየሰራ ያለው ስራ አለ። ወትሮ በምናውቀው ቀመር የምናከፋፍለው ብቻ አይሆንም ማለት ነው። ችግሩ በራሱ ነው የሚመራንና ለዛ የሚሆን ዝግጅት እየተደረገ ነው ያለው። እስካሁን የማከማቸት ስራ ነው እየተሰራ ያለው፣ የማሰባሰብ ስራ ነው እየተሰራ ያለው። መቼ ነው ማውጣት ያለብን የሚለውንም standard set እያደረግን ነው ያለ ነው ማለት ነው። በዛ መሰረት ግልጽነት ባለው አኳኋን ጥቅም ላይ የሚውል ይሆናል።
የኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት የሚቀርበው የሀብት ድጋፍ ተጠናክሮ እንዲቀጥል የጠየቁት ወይዘሮ ሙፈሪያት ዜጎች ባላቸው ነገር ሁሉ ድጋፋቸውን እንዲቀጥሉ ጥሪ አቅርበዋል።
አሁን ከመጣንበት ጊዜ በላይ አስቸጋሪ ሁኔታ ሊገጥመን ይችላል። እንዲህ አይነቱን አስቸጋሪ ሁኔታ ለመከላከል አስቀድመን ነው ዝግጁነታችንን ማረጋገጥ ያለብንና በየደረጃው ያለው ህብረተሰብ አንድም ብር ቢሆን ሳይንቅ የበኩሉን አስተዋጽኦ ማበርከቱን አጠናክሮ ነው መቀጠል ያለበት። አሁን ከሰበሰብነው resource በላይ ተጨማሪ ሀብት ማሰባሰብ የሚጠይቀን ሁኔታ ሊኖር ስለሚችል ችግሩ ከመጣ በኋላ ቆዩ እናሰባስብ አይደለም መሆን ያለበት። አሰባሳቢም ሰብሳቢም አይኖርም። ያኔ በጣም አስቸጋሪ ነው የሚሆነው ማለት ነው። ከዛ በፊት አስቀድሞ መዘጋጀት ይጠይቃል።
የኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት ዜጎች በገንዘብ ብቻ ሳይሆን በቁሳቁስ፣ በእውቀትና በበጎ ፈቃደኝነትም የተለያየ አገልግሎት እያቀረቡ መሆኑን ወይዘሮ ሙፈሪያት ገልጸዋል።
በሌላ ዜና የኮቪድ-19 ወረርሽኝ ለመከላከል ዜጎች ያሳዩት አጋርነት በአዎንታዊ ሰላም ግንባታ ላይ ሊንጸባረቅ እንደሚገባም ወይዘሮ ሙፈሪያት ካሚል ጥሪ አቅርበዋል።
ችግር ውስጥ ሁሌ አይቆይም። ከችግር መውጣት አይቀርም። ከችግር ሲወጣ ከችግር መውጫ መንገዱን ደግሞ በአግባቡ ማበጀት ይጠይቃል እና ከዚህ አንጻር ጤናና ሰላም በጥብቅ የተቆራኙ ናቸው። እስካሁን ከመጣንበት መንገድ በተለየ ባለፈው 2 ዓመት የሰላም ግንባታ አቅጣጫችን አካሄድ ላይ የግልጽ የፖሊሲም የአካሄድ ለውጥም እንዳለ መንግስት አስቀምጧል። መገንባት የምንፈልገው አዎንታዊ ሰላም እንደሆነ፣ አዎንታዊ ሰላም መደበኛ ጸጥታን ከማስከበር የሚዘል፣ የሁሉንም ባለድርሻ አካላት ተሳትፎ የሚጠይቅ፣ ከራስ ሰላም የሚጀምር፣ የአካባቢ ሰላምን የሚያካትት፣ ህብረተሰባዊ ሰላምን የሚመለከት፣ ከዚያ ብሎ ሀገራዊ ሰላምን የሚያይ ጉዳይ ነው። ይሄ መዋቅራዊ የሆኑ ማህበራዊ ፍትህን ማንገስ የሚጠይቅ ጉዳይ ነው ማለት ነው።
የፌዴራል ጠቅላይ አቃቢ ሕግ የኮሮና ቫይረስን ለመከላከል የሚያግዝ ድጋፍ አደረገ። በዚህም ድጋፍ ለፌዴራል ፖሊስ፣ ለማረሚያ ቤቶች አስተዳደርና ለአዲስ አበባ ፖሊስ ድጋፍ ያበረከተ ሲሆን በአጠቃላይ 21 ሺህ የአፍና አፍንጫ መሸፈኛ ጭንብል፣ 121 የኬሚካል መርጫ ማሽን ድጋፉን ጠቅላይ አቃቢ ሕግ አበርክቷል። ሪፖርተራችን ተመስገን ሽፈራው እንደዘገበው ከዚህ ባለፈም ኮሮናን ለመከላከል በሀገር ደረጃ ለተቋቋመው ግብረ ኃይል የ3 ሚሊዮን ብር ድጋፉን አበርክቷል። በዚህ ጉዳይ ላይ የተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ተመስገን፣ እንደምን ውለሃል? የድጋፍ አሰጣጥ ስነ ስርዓቱ ምን ይመስል ነበረ? በዜናው ላይ ከጠቀስናቸው ሀሳቦች ባሻገር የተነሱ ጉዳዮች ምን ነበሩ?
አመሰግናለሁ መቅደስ። እንግዲህ በመግቢያሽ ቀደም ብለሽ ለመጥቀስ እንደሞከርሽው አንቺም የፌዴራል ጠቅላይ አቃቤ ሕግ የኮሮና ቫይረስ ስርጭትን ለመግታትና ለመከላከል የሚረዱ ቁሳቁሶችን እና የገንዘብ ድጋፍ ዛሬ አድርጓል። የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ የድጋፍ ርክክቡ ወቅት እንደተናገሩት የኮሮና ቫይረስ ወረርሽኝ ሀገሪቷን ከገጠማት ጊዜ አንስቶ የቫይረሱን ስርጭት ለመግታት እንዲሁም ደግሞ በቫይረሱ ምክንያት የሚደርሱ ችግሮችን ለመቀነስ የተለያዩ ስራዎች እየተሰሩ እንደሆነ አስታውሰዋል። ይህ ድጋፍም የዛው አካል ተደርጎ ሊታይ ወይም ሊቆጠር እንደሚችል አንስተዋል። በአጠቃላይ ዛሬ የተለያዩ ስጦታዎች ናቸው የተበረከቱት ለተለያዩ ተቋማት ማለት ነው። በዋናነት የዛሬውን ድጋፍ ያገኙት የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እና ፌዴራል ማረሚያ ቤቶች አስተዳደር ናቸው በዋናነት ማለት ነው። እንግዲህ የእነዚህ አካላት በተለይም አሁን የወጣውን አስቸኳይ ጊዜ አዋጅ በመተግበር ሂደት ውስጥ ከፍተኛ ስራ እየሰሩ ያሉ ተቋማት እንደሆኑ ይታወቃል። የስራ ባህሪያቸውም ለዚህ ስራ ወይም ለዚህ ቫይረስ ተጋላጭ እንደሚያደርጋቸው ይታወቃል ወይም ይጠበቃል። ስለዚህ ይህንን ቀድሞ ከመከላከል አንጻርና ለሚያደርጉት ስራ ያለውን ድጋፍ ጠቅላይ አቃቤ ሕጉ ለማሳየት ያደረገው ስጦታ ወይም የእርዳታ ድጋፍ እንደሆነ ጠቅላይ አቃቤ ሕግ አዳነች አቤቤ ተናግሯል ማለት ነው። እንግዲህ ከዚህ ባለፈ በሀገር አቀፍ ደረጃ ግብረ ኃይል ተቋቁሟል። የሀብት አሰባሳቢ ግብረ ኃይል። ይህ የሀብት አሰባሳቢ ግብረ ኃይል ደግሞ የኮሮና ቫይረስ የሚያደርሳቸውን ጉዳቶች ወይም የሚያመጣውን ችግር ለመቅረፍ የሚረዳ ሀብት የሚያሰባስብ ኮሚቴ እንደሆነ ይታወቃል። ለዛም ሊረዳ የሚችል የ3 ሚሊዮን ብር ድጋፍ ጠቅላይ አቃቤ ሕግ ከአጋር አካላቱ ጋር በትብብር ማለት ነው ከሰራተኛ ደሞዝ ተቀንሶ 3 ሚሊዮን ብር ገቢ አድርጓል ማለት ነው። በዋናነት እንግዲህ ይህ ድጋፍ ሲደረግ ሰራተኛው ካለው ላይ ቀንሶ ነው ያበረከተው የሚል ነገር አንስተዋል። በዋናነት ይህ ደግሞ የተደረገበት ምክንያት ከዚህ አሁን ስራ ላይ ካለው ህዝብ የባሰ ድጋፍ የሚፈልግ የህብረተሰብ ክፍል አለ በሚል በጎ ሀሳብ ተነሳስተው ይህንን ነገር እንዳደረጉት አንስተዋል ማለት ነው። ከብሔራዊ ድጋፍ አሰባሳቢ ግብረ ኃይሉ አምባሳደር ምስጋኑ አረጋ ተገኝተው ነበር። ድጋፉን የተቀበሉት እሳቸው ናቸው። የ3 ሚሊዮን ብር ድጋፉን ማለት ነው። በዋናነት እሳቸውን ባስተላለፉት መልእክት የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝ ሀገራችን ከገባ ጊዜ አንስቶ እያደረሰ ያለውን ጉዳት ለመቋቋምና ሀገሪቱን በጠንካራ ሁኔታ ለማስቀጠል ወደፊት ወይም ደግሞ የሚደርሱ ችግሮችን ለመቋቋም እንድትችል ለማድረግ የተለያዩ ስራዎች እየተሰሩ እንደሆነ አንስተዋል። ይህም አርአያነት ያለው ስራ ዛሬ በጠቅላይ አቃቤ ሕግ መከወኑ ምሳሌነት ያለው ስራ እንደሆነም ነው ያነሱት። የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰውም እዚህ የስጦታ ወይም ደግሞ የእርዳታ ርክክብ መርሃ ግብሩ ላይ ነበሩ። እሳቸው ያነሱት ስራ ምንድን ነው? በተለይ የጸጥታ አካላት የቫይረሱ ስርጭት እንዳይስፋፋ የታወጀውን የአስቸኳይ ጊዜ አዋጅ ከመተግበር አንጻርና ህዝቡ ጤናው እንዲጠበቅ ከማድረግ አንጻር ራሳቸውን አደጋ ላይ ጥለው ህብረተሰቡን ለማገልገል እየሰሩ እንዳሉ አንስተዋል። ይህ ድጋፍም አጠቃላይ ለሚሰሯቸው ስራዎች የሚያበረታታ ወይም ደግሞ የሚደግፍ ሆኖ እንዳገኙት ነው የተናገሩት። በአጠቃላይ ዛሬ በነበረው የርክክብ መርሃ ግብር ላይ ሁሉም የህብረተሰብ ክፍል የዚህን ቫይረስ ስርጭት ለመግታትና የጉዳቱን መጠን ለመቀነስ በሚሰራው ስራ ተባባሪ እንዲሆን ጥሪ ቀርቧል ብለን ማንሳት እንችላለን። መቅደስ።
መልካም ተመስገን፣ ለመረጃዎች እናመሰግናለን። መልካም ቀን።
ኡስታዝ አቡበከር አህመድ እባላለሁ። እስልምና ሃይማኖት መምህር ነኝ። የረመዳን ጾም ጠዋት ፀሐይ ከወጣችበት ማታ ፀሐይ እስክትጠልቅበት ከመጾሙ ወይም ከመራብና ከመጠማቱ ባለፈ በውስጡ ልንፈጽማቸው ወደ አላህ ልንቃረብባቸው የሚገባቸው መልካም ተግባራቶች ቤተሰብን መጠየቅ፣ ዝምድናን መቀጠል፣ የተቸገሩን መርዳት፣ ደካማ ጎኖቻችን አለኝታ ማሳየትና ከጎናቸው መቆም የጾሙን ትልቅነትና ሙሉነት ማሳያ ነው። በረመዳን ውስጥ እነዚህኑ መልካም ተግባራቶች አምልኮትና የተለያዩ ስራዎችን ስንሰራ ርቀታችንን
ኮሮና ቫይረስ በቀጣይ በኢትዮጵያ ላይ ሊያደርስ የሚችለውን ኢኮኖሚያዊና ማህበራዊ ጫና ለመቀነስ በተለያዩ ዘርፎች ያሉ ምሁራንና ባለሙያዎች በጋራ ሊሰሩ ይገባል ተባለ። በሀገሪቱ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የኮሮና ቫይረስ ሊያደርስ ከሚችለው ተጽዕኖ ጋር በተያያዘ የተለያዩ ፖሊሲዎችና እቅዶች በድጋሚ ሊታዩ እንደሚገባም ነው የሳይንስና ከፍተኛ ትምህርት ሚኒስቴር በወቅታዊ ጉዳይ ላይ ባዘጋጀው መድረክ ላይ ተጠቆመው። ኮሰም ብርሃኑ ተጨማሪ ዘገባ አለው።
የኮሮና ቫይረስ ወረርሽኝ በኢትዮጵያ ላይ ሊያደርስ የሚችለውን ኢኮኖሚያዊና ማህበራዊ ጫና ላይ በመመርኮዝ ምክክር የተደረገበት በሳይንስና ከፍተኛ ትምህርት ሚኒስቴር በተዘጋጀው ቴክኖሎጂን ማዕከል ያደረገ መድረክ የተለያዩ ጥናታዊ ጽሑፎች ቀርበውበታል። ኢትዮጵያ ከኮቪድ-19 ወረርሽኝ ቀድማ ልትማርባቸው የሚገቡ ጉዳዮች ላይ ትኩረት ያደረገው ጥናታዊ ጽሑፍ በተለይም በኢኮኖሚው ዘርፍ ራሳችንን ወደ ውስጥ ልናይበት የሚገባ ወቅት እንደሆነና ማህበራዊ ጉዳዮች ላይም ምክረ ሀሳብ ተሰጥቶበታል።
እኛ ማምረት የሚገባንን መሰረታዊ ፍጆታዎች ላይ focus ማድረግ እንዳለብን፣ import substitution፣ ከውጭ የምናስገባቸው እቃዎች አገር ውስጥ እንዲመረቱ፣ እነዚህን ደግሞ የሚያመርቱትን ድርጅቶች ከፍተኛ የሆነ ድጋፍ መስጠት ያስፈልጋል። ይሄ ከምንጊዜውም በላይ ዘላቂ ልማት ለማምጣት ካስፈለገ አይነተኛ እና ዋናው መሳሪያው import substitution ምናልባት የሚወሰዱ እንደው የመጀመሪያዎቹ ትምህርቶች ናቸው።
የቫይረሱን ስርጭት ሰሞኑን እንዳየነው በጣም እየጨመረ የሄደ ይመስላል። እንግዲህ ይሄ አካሄድ trend ነው የሚያሳየን። ሁኔታው እንደሚታየው የመጨመር ዝንባሌ አለው። እንደዚህ ከሆነ ደግሞ በዋነኝነት የተጀመረውን ወገን ለወገን ሀሳቢነትን፣ ተቆርቋሪነትን እና መረዳዳትን በተጨባጭ መተግበር አለብን።
ከሀገራት ሊወሰዱ ከሚችሉ ትምህርቶች አንጻርም ባለሙያዎች በየዘርፉ ከሚሰጧቸው ምክረ ሀሳቦች በዘለለ የጋራ አቅጣጫን በመያዝ በሀገር ላይ ደርስ የሚችለውን የከፋ ኢኮኖሚያዊና ማህበራዊ ቀውስ መቀነስ እንደሚገባም ነው የተቀመጠው።
የሚመጡት ቀውሶች በኢኮኖሚ እርግጠኛ ነው። በቃ በእርግጠኛ በአሜሪካ 20 ሚሊዮን ህዝብ unemployment እንትን ሲጠይቅ የሚቀጥለው ሳምንት 30 ሚሊዮን ሲገባ 20% የአሜሪካ population እንግዲህ economic crisis ውስጥ ሊገባ ነው ማለት ነው። እና ያ እርግጠኛ የሆነ ነገር አለ። በዚህ በኩል ደግሞ ቫይረሱ የሚያመጣውን ነገር እርግጠኝነት የለንም በብዙ አቅጣጫው። ስለዚህ ኢኮኖሚስቶቹና ማህበራዊ ሳይንስ ሆነ ሳይንቲስቶቹም epidemiologist ኦቹም ሁሉም አብረው እንዴት ነው የሚሰሩት፣ የተለያዩ ነገሮችን እንዴት ነው አጣምረን የምናመጣው የሚለው ጥያቄ ነው important።
የኮሮና ቫይረስ ወረርሽኝን ተከትሎ በከፍተኛ ትምህርት ተቋማት በተለያዩ ዘርፎች እየተደረጉ ያሉ የምርምር ፕሮጀክቶች ለሀገሪቱ ቀጣይ ጤናማ ኢኮኖሚያዊና ማህበራዊ የፖሊሲ እንዲሁም የአሰራር ማዕቀፎችን በድጋሚ እንዲታዩ እድል የሚሰጡ በመሆናቸውም ትኩረትን ይሻሉ።
የኮቪድ-19 ጤናው፣ ኢኮኖሚው፣ ማህበራዊ ተጽዕኖ የተሳሰረ ስለሆነ አንዱ ጋር የሚከሰተው ተጽዕኖ ወይም ምት ሌላውን ሁሉ እንደሚያንገጫግጨውና ሌላውንም ተጽዕኖ እንደሚያደርስበት በደንብ አድርጎ አሳይቷል። በርካታ የምርምር ፕሮጀክቶች አሁን በከፍተኛ ትምህርት ተቋሞቻችን በሁሉም ዘርፍ እየተሰሩ ይገኛሉ እና ይሄ የዛሬው እንግዲህ ትልቅ ግብአት ነው የሚሆነው። ግብአት የሚሆነው አንድም ለቀጣይ ጥናት፣ ሁለትም ለ policy makers ነው፣ ለመንግስት አካላት እኛን ጨምሮ። ቅድም እንደተገለጸው የፕላን ኮሚሽን አሁን ኮቪድ የፈጠረውን shock ብሎታል። አጠቃላይ መንገጫገጭና ተጽዕኖ ላይ ተመርኩዞ አጠቃላይ የሀገሪቷን የ10 ዓመት እቅድ እስከ መከለስ እና ከዚህ ከደረሰብን መንገጫገጭ በአጭር ጊዜ ወጥተን ወደፊት ኢኮኖሚያችንን የምናሳድግበትን ሁኔታ ከወዲሁ ተንብዮ በዛ መልክ እቅዱን በአዲስ መልክ የመስራት ሂደትም እንደተጀመረ ነው።
የኮሮና ቫይረስ በቀጣይ በሀገሪቱ ኢኮኖሚያዊና ማህበራዊ መስተጋብር ላይ ሊያደርስ ከሚችለው ተጽዕኖ ጋር በተያያዘ ሊጎዳ የሚችለው የኢኮኖሚ ዘርፍና የማህበረሰብ ክፍል የትኛው ነው የሚለውን መለየት እንደሚያስፈልግም በጥናቶቹ ተጠቁሟል።
የከፍተኛ ትምህርት ተቋማት ተማሪዎች በቤታቸው ሆነው የቴክኖሎጂ አማራጮችን በመጠቀም ከትምህርት እንዳይርቁ የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም አሳሰቡ። የኮሮና ወረርሽኝን ተከትሎ ሁሉም የትምህርት ተቋማት ዝግ መደረጋቸው የገጽ ለገጽ ትምህርት እንዲቋረጥ አድርጓል። ይህን ተከትሎም ተማሪዎች እንዳይዘናጉ ሚኒስትሯ ጥሪ አቅርበዋል።
የማስተማሪያ ቁሳቁሶች፣ ሰነዶች፣ የ lecture ቪዲዮዎች፣ PowerPoint ኦች የጋራ platform ተዘጋጅቶ እዛ ላይ ቀርበውላቸዋል። Access ማድረግ ይችላሉ። ራሳቸውን እያስተማሩ እያነበቡ እንዲቆዩ፣ ከዛም አልፎ ከትምህርቱም ውጭ እንዲሁ ራሳቸውን ወደ ውስጥ እንዲያዩ ነው፣ self reflection የሚባል ነገር፣ ራሳቸውን እንዲመረምሩ፣ የተሟላ ስብዕና ይዘው እንዲወጡ፣ ክህሎት አዳብረው ነው፣ በስነ ምግባርም በአስተሳሰብ አመለካከትም የተሻለ ሆነው እንዲወጡ ይህን አጋጣሚ እንዲጠቀሙበት አደራ እላለሁ።
የቴክኖሎጂ አማራጮችን በቀላሉ መጠቀም የማይችሉ ተማሪዎች ቀድመው ከትምህርት ተቋሞቻቸው የተቀበሏቸውን የትምህርት ግብዓቶች በማንበብ ሊቆዩ እንደሚገባም ሚኒስትሯ ጠቁመዋል።
ሞጁሎችን፣ ማስተማሪያ ሰነዶችን ከመሄዳቸው በፊትም የሰጡ አሉ። ግዴታ ነው ቴክኖሎጂም ሳያስፈልግ ልጆቹ ቁጭ ብለው እያነበቡ የሚማሩበትም ሁኔታ ይኖራል ብለን እናስባለን። አንዳንድ ዩኒቨርሲቲዎች ቀድመው ማስተማሪያ material ኦቹን ስለሰጧቸው ሲሄዱ እንግዲህ ያሉትም በተገኘው አጋጣሚ፣ አዎ ልክ ነው፣ ኢንተርኔት በምንፈልገው ደረጃ እና ሁሉም ቦታ ሽፋን ላይደርስ እና ችግር ሊኖር ይችላል። ይሄ ደግሞ የትም ቦታ ሌላም ዓለም እየተቸገረበት ያለ ነው። እንግዲህ አልመን አቅደን ተዘጋጅተን አይደለም ይሄ ወረርሽኝ የመጣብንና ትምህርት እንዲቋረጥ ያደረግ ነው። ስለዚህ ሲመጡ ትምህርቱ እንደገና የሚካካስና የሚቀጥል ነው የሚሆነው ገጽ ለገጽ። ነገር ግን ይሄ ጊዜ መባከን የለበትም።
የከፍተኛ ትምህርት ተቋማት ተማሪዎች ባላቸው የእረፍት ጊዜ ሁሉ ራሳቸውን በመጠበቅ ወረርሽኙን ለመከላከል የሚደረገውን ጥረትም ለሌሎች ትምህርት በመስጠት ሊያግዙ እንደሚገባም ነው ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ጥሪ ያቀረቡት።
ወረርሽኙ እንዴት እንደሚተላለፍና ምን መደረግ እንዳለበት፣ ምን ጥንቃቄ በማድረግ መግታት እንደሚቻል ይሄንን ለማህበረሰባቸው፣ ለአካባቢያቸው ማህበረሰብ ከቤተሰባቸው ጀምሮ ማስተማር፣ ማሳወቅና ጥንቃቄ እንዲደረግ የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋልና ይሄንን ቢያደርጉ ማገልገል ነው በጣም ጠቃሚ ነው። የሰው ሕይወት ማዳን ነው። የራሳቸውንም የሁላችንንም ማዳን ነው እና እንደተባለው መጀመሪያ ላይ በጣም የተጠናከረ ሰው በፍርሃትና በስጋት ጥንቃቄ የመውሰድ እርምጃውን በደንብ የመውሰድ ነበር፣ የሚነገረውን መመሪያ የመቀበል። አሁን ላይ ትንሽ የመዘናጋት ነገር ይታያል። አጠቃላይ ይሄ በጣም አደገኛ ነው። ይዞን ነው ሁላችንንም የሚጠፋው። ስለዚህ መዘናጋት የለብንም። አሁንም የቁጥሩ እየጨመረ ነው ከእለት ወደ እለት እንደምናየው በዓለምም ደረጃ በሀገራችንም ደረጃ ኮቪድ ጥቃቱን አሁንም አጠናክሮ አስፍቶ እየቀጠለ ነው ያለው እና መዘናጋት ለአንድ ደቂቃም ቢሆን ፈጽሞ አስፈላጊ አይደለም እና አይመከርም።
እንደ ሪፖርተራችን ንብረት የተሆነ ዘገባ የከፍተኛ ትምህርት ተቋማት ተማሪዎች በወረርሽኙ ምክንያት ያገኙትን የእረፍት ጊዜ የአስተሳሰብ ለውጥ የሚያመጡበትና ውጤታማነታቸውን የሚያሳድጉ ስራዎችን በመስራት ሊያሳልፉት ይገባል ተብሏል። በኮሮና ወረርሽኝ ምክንያት የተቋረጠው የቤተ ክርስቲያን አገልግሎት ጥንቃቄ በተሞላበት መንገድ እንዲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወሰነ። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ እንደገለጹት በቤተ ክርስቲያኗ አጥቢያዎች የሚሰጠው አገልግሎት መቋረጡ በምዕመኑ መንፈሳዊ ሕይወት ላይ ችግር ማስከተሉን አብራርተዋል። እናም ፍጹም ጥንቃቄ በተሞላበት መንገድ አገልግሎቱ እንዲቀጥል ሲኖዶሱ መወሰኑን ተናግረዋል።
ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላካችን በምሕረቱ እንዲያጠፋልን ወይም እንዲያስወግድልን ምዕመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እንዲጸልዩ ተይዞ የነበረውን የሱባኤ ጊዜ በአግባቡ መከናወኑን ጉባኤው ተገንዝቦ ለወደፊቱም ካህናትም ሆኑ ምዕመናን ወደ እግዚአብሔር የሚያደርሱትን ወይም የሚጸልዩትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስበዋል። በዚሁ ወረርሽኝ መከሰት ምክንያት በየአጥቢያ አብያተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት መቋረጡ በምዕመናን ሕይወት ላይ ችግር እየፈጠረ መሆኑን እና ምዕመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይም የሕዝቡን ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው የሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና መንግስትም በሚሰጠው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህና አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶት ለዚሁ ተግባር በየአጥቢያ አብያተ ክርስቲያናቱ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ እንዲከናወን።
የኢትዮጵያ ፌዴራሊስት ኃይሎች ጥምረት ምርጫ 2012 መራዘሙን እንደሚደግፉ አስታወቁ። ጥምረቱ የህዳሴው ግድብ እስኪጠናቀቅም ከመንግስት ጎን እንደሚቆም ገልጿል። ጥምረቱ አስቸኳይ መደበኛ ጉባኤውን በአዲስ አበባ አካሂዷል። ከዚህ ቀደም ጉባኤውን በመቀሌ ሲያካሂድ የቆየው የፌዴራሊስት ኃይሎች ጥምረት ዋና መስሪያ ቤቱ በአዲስ አበባ በማድረግ እየሰራ መሆኑንም ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ሙሉ፣ እንደምን ውለሃል? እስቲ የውይይቱ ሀሳብ ምን ይመስል ነበረ? የተነሱ ዋና ዋና ጉዳዮችስ ምንድን ናቸው?
አመሰግናለሁ መቅደስ። በዛሬው ዕለት አስቸኳይ መደበኛ ጉባኤውን ያካሄደው የኢትዮጵያ ፌዴራሊስት ኃይሎች ጥምረት በዋናነትም እዚህ አዲስ አበባ ያደረገበት ምክንያት አሁን የነበረው ስብሰባ መቀሌ ላይ እንዲካሄድ ሀሳቦች መኖራቸውንም ይህም ደግሞ በዋናነትም ጥምረቱ አሁን ባለው ሁኔታ ላይ ራሱን ችሎ እንዳይቆምና ወይም ደግሞ ጎራ መከፈሉን ነው የጥምረቱ ሊቀመንበር አቶ ደረጀ በቀለ የተናገሩት። እና በዋናነትም ጥምረቱ ተለጣፊ ከሚሆን ራሱን ችሎ ጠንካራ የፖለቲካ ፓርቲ እንዲሆን እየሰሩ መሆናቸውን የተናገሩት እና በዛሬው ዕለትም ባደረጉት አስቸኳይ መደበኛ ጉባኤ ላይ በዋናነትም ያነሷቸው ሶስት ጉዳዮች ወይም የተወያዩባቸው ሶስት ጉዳዮች አሉ። የምርጫ፣ የኮሮና ቫይረስ እና የህዳሴ ግድብ ዋነኛ ሰሞነኛ መወያያ ጉዳይም ነበረ። በእነዚህ ጉዳዮች ላይ ነው ውይይታቸውን ያደረጉት እና አጠቃላይ የተነሱትም ውይይቶችን ስንመለከት በተለይም ደግሞ ምርጫው መራዘሙ ትክክል መሆኑንም እንዲሁም ደግሞ በኮሮና ቫይረስ መንግስት የሚያደርገውን አጠቃላይ መመሪያዎችን ወይም ደግሞ አስቸኳይ አዋጁንም ተከትሎ የሚወጡ አፈጻጸሞችንም የበኩላቸውን ድርሻ እንደሚወጡና ከህዳሴ ግድብ ጋርም ተያይዞ ህዳሴ ግድብ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የተናገሩት። እና በዋናነትም ከውይይቱ በኋላ ባወጡት የስምንት የአቋም መግለጫ በዋናነት ያነሱትም ጉዳይ የመጀመሪያው ጉዳይ የኮሮና ቫይረስ ሲሆን የኮሮና ቫይረስ መንግስት ከዚህ ቀደም ያወጣቸውን የአስቸኳይ ጊዜ አዋጅ መመሪያዎችና እንዲሁም ደግሞ የጤና ባለሙያዎች የሚያስተላልፉትን መልእክት እንዲፈጸም የበኩላቸውን ድርሻ እንደሚወጡ ነው ያስታወቁት። በሁለተኛ ደረጃ ላይም ደግሞ ምርጫው በተለይም ደግሞ የምርጫ ቦርድ የዘንድሮውን የ2012 ምርጫ ማካሄድ ባለመቻሉ እንዲሁም ደግሞ ወደ ህዝብ ተወካዮች ምክር ቤት ሄዶ የህዝብ ተወካዮች ምክር ቤት ደግሞ የህግ ትርጉምን አማራጭ አድርጎ መውሰዱ ተገቢ መሆኑን ነው ያስታወቁትን። በሶስተኛም ደረጃ ላይ ደግሞ በዋናነት የህዳሴ ግድብ ጋር ተከትሎ ግብጽም ሆኑ ሌሎች ሀገራት የሚያደርጉትን ጫና እንደሚቃወሙና ግድቡም እስኪጠናቀቅ ድረስ ከመንግስት ጎን ሆነው እንደሚሰሩ ነው ያስታወቁት። በዋናነትም ደግሞ ከዚህ ቀደም የመቀሌ ላይ ሲካሄድ የነበረው ጉባኤ ጫና ሲያደርግ የነበረው ህወሓት መሆኑ ተነግሯልና ወደዛም ሄዶ ጉባኤው እንዲደረግና ህወሓት ደግሞ ከዚህ ቀደም የ2012 ምርጫ በክልሉ ላይ እንዲካሄድ ማድረጉ ከጥምረቱ እውቅና ውጪና ህገ ደንብ ውጪ መሆኑን ያስታወቁት፣ በሌላኛውም አቅጣጫ የህገ መንግስታዊ ስርዓቱን ያልተከተለ መሆኑን ያስታወቁትና በአጠቃላይም ስንመለከት ጥምረቱ አሁን ባለው ሁኔታ ላይ አዲስ አበባ ላይ መሰረቱን አድርጎ ከሌሎች በሰላማዊ ትግል ውስጥ ካሉ ፖለቲካ ፓርቲዎች ጋር በመሆን እንደሚሰራ ነው ያስታወቀውና መንግስትም ደግሞ ከአጠቃላይ ባለው ሁኔታ ላይ የፖለቲካ ፓርቲ ወይም ደግሞ የውይይት መድረኮችንም በማዘጋጀት የበኩሉን ድርሻ እንዲወጣ ነው ያስታወቁትና ሌሎችም ከዚህ ቀደም ሌሎች ፓርቲዎችም ጥያቄ እያቀረቡ ሌሎች ፓርቲዎችንም እያሰባሰበ እንደሚሄድ ነው ጥምረቱ ያስታወቀውና በዛሬው ዕለትም የተገኙ ከ16 የበለጡ ፖለቲካ ፓርቲዎችም የተለያዩ ውይይቶችን አንስተዋል። ይህን ይመስላል ያለኝ መረጃ። አመሰግናለሁ መቅደስ።
ሙሉ ግርማይ ለመረጃዎችህ እናመሰግናለን። መልካም ቀን።
ወደ ሌሎች ዘገባዎቻችን ስንሻገር ከተለያዩ ሀገራት በጅቡቲ በኩል ወደ ኢትዮጵያ የሚገቡ ዜጎችን ለይቶ ለማቆየት የሚያስችሉ ቦታዎች በድሬዳዋ ከተማ አስተዳደር መዘጋጀታቸውን የከተማ አስተዳደሩ አስታወቀ። ብዙ ሰዎች የሚገቡበት ነው በተባለው የደወሌ መስመርም የምርመራና ማቆያ ጣቢያዎች ዝግጅት እየተደረገ ነው ተብሏል። ፋሲካ እያሌው ተጨማሪ ዘገባ አላት።
የኮሮና ቫይረስ ወረርሽኝን ለመከላከል እንዲያስችል መንግስት ከወሰዳቸው እርምጃዎች አንዱ ከየትኛውም ሀገር በአየርም ሆነ በየብስ ወደ ሀገር የሚገቡ መንገደኞችን ለ14 ቀናት የግዴታ ለይቶ ማቆያ እንዲቆዩ ማድረግ ነው። መንገደኞች ከውጭ በብዛት ወደ ሀገር ውስጥ ከሚገቡባቸው አካባቢዎች አንዷ የሆነችው የድሬዳዋ ከተማም ከጅቡቲና መሰል ሀገራት በባቡርና ሌሎች የመጓጓዣ መንገዶች የሚገቡ መንገደኞችን ለይቶ ማቆየት የሚያስችሉ ስፍራዎች ተዘጋጅተዋል።
በዋናነት ድሬዳዋ ዩኒቨርሲቲን ከውጭ ተመላሾችን እዛ ያቆየንበት ነው። እንዲሁም ደግሞ ትምህርት ቤቶችን ዝግጁ የማድረግ ላይ ሰርተናል። በተጨማሪም የመጀመሪያዎቹን ደግሞ ሆቴሎች ላይ ፈቃደኛ የሆኑትን ሆቴሎች ላይም ስናቆይ ቆይተናል። Isolation center ብለን ደግሞ ልክ በምርመራ ይኑርባቸው አይኑርባቸው ቫይረሱ እስከሚረጋገጥ ድረስ የምናቆይበት ደግሞ ፈረንሳይ ሆስፒታልን ዝግጁ አድርገን እንግዲህ በዛ ደረጃ እየሰራን ነው። ግን በቂ ስላልሆነ አሁንም ዝግጅት ላይ ሰፊ ስራ እየሰራን ነው። ተጨማሪ treatment center፣ ተጨማሪ isolation center፣ ተጨማሪ quarantine center ኦችን የማዘጋጀቱ ስራ በስፋት እየተሰራ ያለበት ሁኔታ ነው ያለው።
ከቫይረሱ ስርጭት አኳያም ለድሬዳዋ ስጋት ሊሆኑ ይችላሉ ተብለው ከተለዩ መስመሮች አንዱ የደወሌ መስመር ሲሆን በዚህ በኩል የሚገቡ መንገደኞች አስፈላጊው ክትትል እንዲደረግባቸው የሚያስችሉ የመመርመሪያና ማቆያ ጣቢያዎች ዝግጅት እየተደረገ መሆኑም ነው የተገለጸው።
ብዙ ሀገራት ድንበሮቻቸውንም እየዘጉ ስለሆነ በተለይ በህገወጥ መንገድ ወደ ምስራቁ ወይም ደግሞ ወደ መካከለኛው ምስራቅ ሀገራት ይሄዱ የነበሩ የእኛ ዜጎች የሆኑ መንገዱ ስለተዘጋ እየተመለሱ ያሉ አሉ። አገባባቸውም በእኛና በጅቡቲ መንግስት በኩል official እውቅና ያለው አይደለም። ሲገቡ 10 5 እየሆኑ ነው የሚገቡት። ደወሌ ላይ ደግሞ ምንም አይነት የ quarantine center የለንም። አሁን ለጊዜው እየተጠቀምን ያለ ነው የምድር ባቡር አንድ ትልቅ አዳራሽ አለ። እነሱን ከፋፍለን ነው እንግዲህ እየተጠቀምንባቸው የምንገኘው።
ወደ ከተማ የሚገቡ ዜጎች በቀጥታ ከማህበረሰቡ ጋር ከመቀላቀላቸው በፊት የሚቆዩባቸውን ማቆያዎች የማስፋት እንዲሁም በጤና ባለሙያዎች የማደራጀት ስራም ይከናወናል ተብሏል።
በተቻለ መጠን አሁን ወደ ድሬዳዋ ይመጡ የነበሩትንም ከስደት ተመላሾችና ወገኖቻችንን እዛው ደወሌ ላይ quarantine ለማቆየት አስፈላጊው ቅድመ ስራ ሰርተን ተነጋግረን ተግባብተን የተለያየ ነው። በተለይ አስፈላጊ የሆኑ የሰብአዊ ድጋፍ መደረግ ያለባቸው እንደ ምግብ እና ሌሎች ሌሎች መጠለያ ጉዳዮችን እዛው ባሉበት የማሟላት፣ አስፈላጊም ከሆነ ደግሞ ድንኳኖችንም ጨምሮ ለመጣል፣ አሁን ያሉት ግን ከ365 ያልበለጡ ስለሆኑ በየቀኑ ግን 10ም 5ም እያሉ ይገባሉ። ከደወሌ በኋላም ሲመጡ አቋርጠው የሚመጡባቸውን ወረዳዎችና ቀበሌዎችም አስፈላጊው communication ተደርጓል። ስለዚህ እሱ ላይ የማጠናከሩን ስራ ነው የምንሰራው። እዛው ባሉበት የምናቆይበትን ግን ትልልቅ እንግዲህ shelter ኦች ያስፈልጉናል። ለጊዜያዊ የሚሆን ግን ከዩኒሴፍም ከሌሎች አጋር ድርጅቶች የሚያገኘናቸው ድንኳኖች ስላሉ እዛው ባሉበት ምርመራውንም እያደረግን 14 ቀን ቆይታቸውንም እያደረግን ለማውጣት ነው እንግዲህ እያሰብን ያለ ነው ማለት ነው።
ከዚህም ባለፈ በህገ ወጥ መንገድ ወደ ከተማ የሚገቡትን ለመቆጣጠር ከጸጥታ ኃይሉና ከሚመለከታቸው ሌሎች አካላት ጋር በቅንጅት እየተሰራ መሆኑም ነው የተገለጸው። በከተማዋ ለ14 ቀናት የአስገዳጅ ለይቶ ማቆያ ውስጥ ከሚገኙ ሰዎች የቫይረሱ ምልክት የሚታይባቸውን ለይቶ ለማቆየት የሚያስችል ማዕከልም ተዘጋጅተዋል። በቀጣይ የሚኖረውን ጫና በማየት እንደ አስፈላጊነቱም ተጨማሪ የመግቢያና መውጫ በር ኬላዎችን ለማዘጋጀት መታሰቡም ተገልጿል።
ሀገራዊ ምርጫው መራዘሙን እንደሚደግፉ የደብረ ማርቆስ ከተማ ነዋሪዎች ገለጹ። አስተያየት ሰጪዎቹ በአሁኑ ወቅት ቅድሚያ የሚሰጠው ጉዳይ የኮሮና ቫይረስ ስርጭትን መግታት ሊሆን ይገባል ብለዋል። የምስራቅ ጎጃም ዞን ኮሚኒኬሽን ጉዳዮች መምሪያ ነው አስተያየቶቹን ያደረሰን። ተከታትለን እንመለስ።
አንድን ህዝብ ለማስተዳደር በመጀመሪያ የህዝቡ ህልውና መጠበቅ አለበት። የህዝቡ ህልውና ባልተጠበቀበት፣ በተለይ ደግሞ በዚህ በወረርሽኝ በሽታ በተሰቃየበትና ዓለም በተንቀጠቀጠችበት ሰዓት ምርጫ ይካሄድ ማለት እነዛ ምርጫ የሚፈልጉ ሰዎች ህዝቡን ወደ አልተፈለገ ትርምስ አስገብተው ህዝቡን ወደ ከበሽታው አንደኛ በሽታው እንዲስፋፋ ምድረ በዳ ኢትዮጵያ ምድረ በዳ እንድትሆን፣ በሌላ በኩል ደግሞ እርስ በርሱ እየተገጫጨ በጦርነት የተረፈው ሰው እንኳን ቢሆን በጦርነት እንዲያልቅ የፈለጉ ናቸው። So እነዚህ ሰዎች ህዝቡን ለማስተዳደር ሳይሆን የሀገርን አንጡራ ሀብት ለመዝረፍ ወይም ደግሞ ሀገሪትን ምድረ በዳ ማድረግ የፈለጉ ሰዎች ናቸው።
አንደኛ የበሽታው ባህሪ ተሰብስበ የምትገኝበት አይደለም። ምርጫ ደግሞ ለማካሄድ ቢያንስ more አንደኛ መጠናናት ይጠይቃል። ስብሰባዎች መደረግ ይጠይቅባቸዋል። ብዙ ነገሮች መደረግ አለባቸው። ይሄ የማይሆን ነገር ነው። ምርጫው መራዘሙ ነው የተሻለ ነው ብዬ የማስበው።
መራዘምም አለበት። መጀመሪያ ሰው ሲኖር ነው ሁሉ ነገር የሚኖር። ሰው ከሌለ ሰው የለም። ምርጫ ምንም አስፈላጊ አይደለም። ግን ጤና መጀመሪያ ጤናችን ይጠበቅ። ሁሉ ነገር በሂደት ይደርሳል። በእንኳን ይሄ ቀርቶ ነገ ማለት ነው እኮ፣ አንድ አመት ማለት ነገ ማለት ናት። እና ይሄኛው በጣም አስፈላጊ ነው። ውይይት አላደረግንም። ማንን እንምረጥ ማንን ይሻለናል ብለን አናማረጥንም፣ ስብሰባ ስለሌለ ማለት ነው። ያንን ደግሞ በሂደት ነው ስብሰባ ማን ነው ደህና ፓርቲ የትኛው ነው ደህና የቱ ነው ተብሎ ማለት ነው። ስብሰባ ያንን ነገር ራሱ መግለጽ ይፈለጋል። እንትኑን ማሳወቅ አለበት አላማውን የፓርቲው ማለት ነው። እና ያ ስለሆነ እንደዚህ አይነት ነገር ሳልሆነ ዝም ብሎ አሁን መጀመሪያ ጤናችንን ከጤና በኋላ ነው ሌላው ነገር።
ከውጭ ምንጭ ወዳገኘነው ዘገባ ስንሻገር የአፍሪካ ህብረት ለድሃ ሀገራት ድጋፍ እንዲደረግ ለዓለም አቀፍ ተቋማት ጥሪ አቀረበ። የህብረቱ የወቅቱ ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ ለዓለም አቀፍ ተቋማት የቀረበው ጥሪ አዎንታዊ ምላሽ ማግኘቱን ተናግረዋል። ሰለሞን ገዳ።
ከእስያ እስከ አውሮፓ፣ በሰሜንና በደቡብ አሜሪካ፣ በአፍሪካና በደሴት ሀገራት የሰው ሕይወትና ኢኮኖሚያቸውን ለመታደግ ሀገራት ጥረት ላይ መሆናቸው ነው የሚነገረው። መሪዎችም አሳማሚ ውሳኔዎችን እየወሰዱም ነው፣ በኮሮና ቫይረስ ወረርሽኝ ሊከሰት የሚችል ጉዳትን ለመቀነስ። ለእነዚህ ሀገራት ታዲያ የአፍሪካ ሕብረት የወቅቱ ሊቀመንበር ሲሪል ራማፎሳ እንደሚሞግቱት ዓለም አቀፍ ተቋማት ከጎናቸው በመቆም ጥረታቸውን መደገፍ አለባቸው።
But we also took time in those engagements to call for the lifting of sanctions against Zimbabwe and Sudan.
በዚምባብዌና በሱዳን ላይ የተጣሉ ማዕቀቦችም እንዲነሱ ጥሪ አቅርበናል። የሁለትዮሽ የባለብዙ ማዕቀፍ ብድር ወለድ የሚከፈልበት ጊዜ እንዲዘገይ እንዲደረግም ጠይቀናል።
We also urge for a waiver of all interest payments as well as the multilateral, as well as bilateral debt.
ይህ ደግሞ አፍሪካ የምትሰጠውን ምላሽ ለማጠናከር የሚያግዝ ነው።
And this would provide the necessary fiscal space for African governments.
አሁን ላይ አፍሪካ ላቀረበችው ጥያቄ ዓለም አቀፉ ማህበረሰብና ተቋማት አዎንታዊ ምላሽ እየሰጡ መሆናቸውንም የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ ለደቡብ አፍሪካ ሀገራት የልማት ማህበረሰብ ሳድክ አባል ሀገራት በቪዲዮ ኮንፈረንስ ገልጸውላቸዋል። በርካታ አጋሮች ጥረቱን ለመደገፍ ቃል በመግባት የዕዳ ክፍያ ጊዜ ለማዘግየትና የተለያዩ የሕክምና ግብዓት ድጋፍ በመስጠትም ከአፍሪካ ጎን መቆማቸውን ጠቁመዋል። የአፍሪካ ህብረት በአህጉሪቱ የሚከናወኑ የጸረ ኮቪድ-19 ተግባራትን ለማቀላጠፍ የሚያግዙ አምስት ልዩ መልእክተኞችን መሾሙንም ተናግረዋል። የቀድሞ የአፍሪካ ልማት ባንክ ፕሬዝደንት ዶናልድ ካባሩካን ያቀፈው ልዩ መልእክተኞች ቡድን የተገቡ ቃሎች መፈጸማቸውን ይከታተላል፣ ተጨማሪ ዓለም አቀፍ ድጋፍ ያፈላልጋል፣ በጥረት ውስጥ ዓለም አቀፍ ተሳትፎን ለማሳደግ የማንቀሳቀስ ተግባርን ያከናውናልም ኃላፊነቱንም ወስዷል ብለዋል የህብረቱ የወቅቱ ሊቀመንበር የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ። ዘገባው የኤስኤቢሲ ነው።
ወደ ሀገር ውስጥ ጉዳያችን ተመለስን። በመገናኛ ብዙሃን የትራፊክ አደጋን አስመልክቶ የሚወጡ መረጃዎች ከቁጥር ባለፈ ሊያስከትሉት የሚችሉትን ማህበራዊና ኢኮኖሚያዊ ቀውስ ህብረተሰቡ በውል ሊያስገነዝቡ እንደሚገባ በትራፊክ አደጋ ሳቢያ ለችግር የተዳረጉ ቤተሰቦች ተናገሩ። በትራፊክ አደጋ ምክንያት የ7 ዓመት ልጃቸውን ያጡት እነዚህ ወላጆች በትራፊክ አደጋ ምክንያት ገፈቱን የሚቀምሱ ሰዎችን ለመታደግ ፋውንዴሽን ለማቋቋም ማሰባቸውን ገልጸዋል። ብሩክ ተስፋዬ ከዚህ ቤተሰብ ጋር ቆይታ አድርገዋል።
ይህች ሕፃን ማራኪ ትባላለች። የወላጆቿን ጎጆ በበኩርነት ካደመቀች በኋላ በ7 ዓመቷ ከሳምንት በፊት ነው በመኪና አደጋ ሕይወቷ የተነጠቀው። ከመኪና አደጋው ከማራኪ ታናሽ እህት ጋር የተረፉት እናቷ ነፍሰ ጡሯ ወይዘሮ አበባ እሸቱ ሁኔታውን ሲያስታውሱት ለመጨረሻ ጊዜ ጆሮአቸው ላይ የሰሙት የሟች ልጃቸው ድምፅ ያስተጋባል።
Walk እያደረግን ነው ሁለት ልጆቼና ከአንዷ እህቴ ጋር። ከዛ በኋላ ልክ ጫፍ ኢሴን አልፈን ጫፍ ጋር ስንደርስ ኃይለኛ በቃ ኃይለኛ ድምፅ ነው የሰማነው። በኃይለኛ የሚመጣ መኪና። ከዛን ማሚ አድኝኝ እያለችኝ ከባድ ነው፣ ከባድ ነው። ልጅን አለመዳን፣ ልጅን አለመያዝ ከባድ ነው። ማንም እናቴ አይድረስባት። ድምጿ ይሰማኛል። ግራ ገባኝ። ሁለቱን ልጆቼን ይዤ እኔ 8 ወር እርጉዝ ነኝ። ምን ላርጋቸው? ልጄን አጣዋት።
የሟቿ ሕፃን ወላጅ አባት ትውልደ ኢትዮጵያዊው አቶ ደረጀ ግርማ የልጃቸውን ሕይወት የቀጠፈው በከፍተኛ ፍጥነት በሚነዳ አሽከርካሪ መሆኑን ጠቁመው ስለ ትራፊክ አደጋ በመገናኛ ብዙኃን የሚነገሩ ቁጥሮች ለተጎጂዎች የሚወልዱትን ሕመም መረዳት ይገባል ብለዋል።
የ8 ወር እርጉዝ ልጅ፣ ህፃን ልጅ ይዛ የእግረኛ መንገድ ላይ የሚያይ አንድ ሹፌር እና ህይወታችን ተቃውሷል ማለት አንተ ላይ እስከሚደርስ ድረስ ሁል ጊዜ በሬዲዮ የምትሰማው ቁጥር ሙሉ አውቶቡስ ሰው ሞተ ይባላል። ሙሉ ሚኒባስ ሰው ሞተ ይባላል። 14 ሰው ሞተ፣ 15 ሰው ሞተ ይባላል። ልክ አሁን ቤት ገብቼ ይህን ነገር ሳየው በአንድ ልጅ የተነሳ እንዲህ አይነት ቁስል በቤተሰብ ውስጥ በዘመድ ውስጥ ሲደርስ በየጓዳው ምን ያክል ሐዘን፣ ምን ያክል ሰቆቃ እንደደረሰ፣ ምን ያክል ቤት ደግሞ እንደተበተነ ሳስበው በጣም ያዘናል። እንደ አገር ስለ እውነት ምን እንደምንጠብቅ አይገባኝም። በሺዎች የሚቆጠር ሰው በዓመት እንደሚሞት ይነገረናል። እኔ አንዳንዴ ሳስበው ወደኋላ ሄደ ላለፉት 10 ዓመት የሞቱብንን ብንቆጥር አንዳንዴ አስከፊ በሚባል ጦርነት ሀገራችን ከገባችበት ጦርነት የማይተናነስ ሰው እየሞተብን ነው። ነገ ደግሞ የሚቀጥሉትን ወደፊት 5 10 ዓመት ብለህ ስትል ከዛ በላይ ነው። እኛ ግን ምን እያደረግን ነው ብለህ ስትል እንደ ዜጋ እኔ በጣም ነው ማለት የሚያሙ።
አቶ ደረጀ ግርማ የትራፊክ አደጋ የሰቆቃ አለንጋው ያረፈባቸውን ለመታደግ የልጃቸውን የሕፃን ማራኪ ህልፈት እርሾ ሆኗቸው ተጎጂዎችን ለመርዳትና በትራፊክ አደጋ ዙሪያ ለመስራት ፋውንዴሽን ለማቋቋም ተዘጋጅተው በተሽከርካሪ አደጋ ምክንያት የሚፈሱ እንባዎችን እንጥረግ ይላሉ።
እኛ ያሰብነው ይሄ የማራኪ ፋውንዴሽን ዙሪያ እኔ በልጄ ህይወት፣ በማራኪ ህይወት ምክንያት ቢያንስ ይሄንን ነገር አንድ ንቅናቄ ፈጥሬ ትንሽ ለእኔም ለህሊና እርካታ አገኛለሁ። እኔ ጋር የደረሰው የእኔ ልብ ደምቷል። አንድም እንግዲህ በትራፊክ አደጋ ላይ ጉዳት ለደረሰባቸው ሰዎች እርዳታ ለመስጠት ብዙ በጎ አድራጎት የሚፈልጉ ሰዎች፣ በዚህ ነገር የቆሰሉ ሰዎች፣ ነገ ይሄ ነገር ደግሞ በራሳቸውም በወገን ላይም እንዳይደርስ የሚፈልጉ ሰዎች ዛሬ መንቀሳቀስ አለባቸውና በገንዘብ ልናግዝ እንችላለን። እውቀት ያለው በእውቀቱ ሊያግዝ ይገባል። በጋራ ከተቀናጀን ቢያንስ አሁን በጣም ከፍተኛ ደረጃ እየጨመረ ያለውን የሰው ሞት በመጀመሪያ ትንሽ ወደ ቦታው እንዲመለስ ቀጥሎም እንዲቀንስ ማድረግ እንችላለን።
በፍጥነት ማሽከርከር በፍጥነት ወደ ሞት መቅረብ ነውና አሽከርካሪዎች እንደ ሕፃን ማራኪ ሁሉ የሌሎችንም ሆነ የራሳቸውን ሕይወት እንዳይቀጥፉ በዝግታና በማስተዋል ያሽከረክሩ ዘንድ ተጎጂ ወላጆች ጥሪ አቅርበዋል።
የአየር ትንበያ የምናቀርብበት ሰዓት ላይ ደርሰናል። መረጃዎቹን ተከታትለን እንመለስ።
በዚህ ወቅታዊ ችግር ከገንዘብ ከሰው ንክኪ ርቀው ሕይወቶን ያለ ስጋት የሚመሩበት አማራጭ ያስፈልጎታል። ብርሃን ባንክ ውጣ ውረድ በማስወገድ ባሉበት ሆነው እንዲስተናገዱ e-banking አገልግሎትን አቅርቦላችኋል። ገቢ ወጪውን፣ ክፍያውን እንዲሁም ተዛማጅ ጉዳዮችን በ e-banking አገልግሎት መፈጸም ይችላሉ። በ e-banking አገልግሎት የለም ስጋት። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።